Thank you.
ኤሎን መስክ ናዚ፣ ድርጊቱ የዓለምን ሕዝብ ባፍ አስጭኗል። የዓለማችን ቁጥር አንድ ባለሀብቱ የቴክኖሎጂ ዲታ ኤለን መስክ ምን ነካው? ዓለምን በአንድ እግሩ ያቆመ አስደንጋጭ ነገር አድርጓል። ድርጊቱ ምን ያህል ነውር ቢሆን ነው ካላችሁ፣ በጀርመን ሀገር ድርጊቱ በ5 ዓመት የሚያስቀጣ ከነውርም ትንሽ ከረር ያለ ወንጀል ነው። የትራምፕ በዓለ ሲመት ላይ ንግግር ካደረጉ ሰዎች መሃል አንዱ የሆነው በቀጣይ ዓመት የአሜሪካን ፖለቲካ ከላይ ሆኖ እንደሚዘውር የሚጠበቀው ኤለን መስክ ዋነኛው ነው። መስክ ታዲያ ሲታማበት የነበረው ነገር በመጨረሻም ሳያፈርጠው አልቀረም። አድርጎታል ወይስ አላደረገውም በሚል ዓለም ተከፍሎ እየተሟገተ ሲሆን አድርጎታል የሚሉ አስተያየቶች በርከት ብለዋል። ከአንዴም ሁለቴ ኤለን መስክ በንግግሩ መሃል ቀኝ እጁን የግራ ደረቱ ላይ ካሳረፈ በኋላ ወደ ውጪ ሲዘረጋ የሚያሳየውን ምስል ያለፈው ክፍለ ዘመን ብሎም በዓለም ታሪክ ታላቁ አምባገነን መሪ ሂትለር ይሰጠው የነበረ ሰላምታ እንደሆነ እየተገለጸ ይገኛል። የሰላምታ አሰጣጥ የናዚዎች የማንነት መገለጫ ምልክት እንደሆነ የሚቆጠር ሲሆን ሕጋዊ ፖለቲካ እንቅስቃሴን በተመለከተ ናዚዝም ላይ መስመር ያሰመሩ በምዕራባውያን መንግስታት ውስጥ አልፎ አልፎ የሚታዩ ጽንፈኛ የጥንተ ዘመን ተከታዮች ሲከተሉት ይታያል። አወዛጋቢው መስክ ማንም ያልጠበቀውን አስደንጋጭ ድርጊት አድርጓል። ህዝቡ ጎራ ጎራ ሲፋጭ ይዋጣለት ብሎ ጥግ መመልከትን የአዘቦት ውሎ ያደረገ ሰው ነው። ብዙ ጊዜ ግን ድርጊቶቹ የንግግር ነጻነትን ለማፋፋም በማሰብ የሚያደርጋቸው እንደሆነ ሲገልጥ ይደመጣል። ኤለን መስክ የሰጠው ሰላምታ ልቤን ሰጥቻቸዋለሁ የሚል ትርጉም ያለው ነው የሚሉ ብዙዎች ሲኖሩ፣ በተቃራኒው እንዲህ አይነት ኃይል የተቀላቀለበት ክንድ ወደ ቀኝ ዘርግቶ መዳፉን ዘቅዝቆ በመዘርጋት የሚደረግ ሰላምታ አሰጣጥ ያለምንም ማወላዳት የናዚ ሰላምታ አሰጣጥ ነው በማለት ይመልሳሉ። መስክ የሰላምታ አሰጣጥ አንድ ጊዜ ብቻ ቢሆን ምናልባት ከፍርድ ነፃ ያደርገው እንደነበርና ነገር ግን ለሁለተኛ ጊዜ ከኋላ ላልተመለከቱ ታዳሚዎች ዞሮ መድገሙ ግን የደጋፊዎች ተስፋ ላይ ውሃ የቸለሰ ነው እያሉም ይገኙበታል። ሰሞነኛው የዓለም ትልቅ ዜና የአሜሪካው ፕሬዝዳንት በዓለ ሲመት ነው። ድሮም መድረክ አያያዝ የሚዋጣላቸው ዶናልድ ትራምፕ ስለሆኑ ብቻ አይደለም። የዚህ መድረክ የዓለምን ቀልብ ቀጥ አድርጎ እንዲይዝ የሚያደርገው እያንዳንዱ የአሜሪካ ፕሬዝዳንት በዓለ ሲመት ትልቅ ቦታ የሚሰጠው ታሪካዊ ክስተት ነው። ይሄኛውም የትራምፕ ሹመት ከዚህ የተለየ አይደለም። በዚህ ዕለት ዓለም የፈለገ በሌላ ጉዳይ ቢንጫጫ፣ አሜሪካ ግን ትኩረቷን በሙሉ ሰብስባ ንጉሷን መሾም ላይ ብቻ ይሆናል ትኩረቷ። ለምሳሌ እንኳን የበዓለ ሲመቱ የዋለበት የፈረንጆች January 20 ቀን በተመሳሳይ የጥቁሮች መብት ታጋይ ማርቲን ሉተር ኪንግ ሊዘከርበት የተቆረጠ ቀን ነበር። ነገር ግን ለዚህ ሰላማዊ ትግል መንገድን ሲያበረታቱ የነበሩ የሲቪል መብቶች ታጋይ የሰጡት የዜና ሽፋኖች ብዙም አልነበሩም። በተመሳሳይ ሰዓት ሰሞነኛው የሎስ አንጀለስ ሰደድ እሳት ጉዳይም ከፊት ለፊት ገጾች ዞር ብሎ ቆይቷል። እስራኤል ብቻ መድረኩን ለአሜሪካ በዓለ ሲመት ቦታ ለቀቅ ስታደርግ መካከለኛው ምስራቅ ባልተለመደ የድብርት ወቅት ውስጥ ገብቷል። ዶናልድ ትራምፕ በሌላ ሰው ጫና ውስጥ ከመሆን ሞትን የሚመርጡ ሰው እንደሆኑ የሚቆጠሩ ሰው ናቸው። ሆኖም በዚህ የአገዛዝ ዘመናቸው ግን በኤለን መስክ ጥላ ስር እንደሚሆኑ የብዙዎች ግምት ነው። ይሄው አሰሳ ማለትም ሌሎች ፕላኔቶች ቅኝ መግዛት ዋነኛ ህልሙ እንደሆነ የሚናገረው መስክ የአሜሪካ ባንዲራን በሌላ ፕላኔት የመትከል ህልም ከምንም በላይ የሚያነሳሳው ጉዳይ እንደሆነ ይናገራል። ይህ የቴክኖሎጂና የህዋ አሰሳ ሰው ታዲያ የአሜሪካን ፖለቲካ መቆጣጠር መፈለግ ለእነዚህ ትልልቅ ህልሞቹ ማሳኪያ ለማድረግ ይሆን የሚሉ ብዙዎች አሉ። ለዶናልድ ትራምፕ የምርጫ ቅስቀሳ 100 ሚሊዮኖች አውጥቶ በቀጥታ ሲደግፍ ነበር። በማህበራዊ ሚዲያ በርካታ መረጃዎች በማሰራጨትና በሌሎች በጣም በብዙ መንገዶች ትራምፕን ወደ ስልጣን እንዲመጡ አስተዋጽኦ ያደረገው መስክ ስራው እዛ ጋር አላበቃም። ይልቁንም የገንዘቡን ዋጋ ምላሽ ማግኘት ይፈልጋል። ከምርጫው ቅስቀሳ አንስቶ ዶናልድ ትራምፕ ስልጣናቸውን ካሸነፉ በኋላ ካጠገባቸው ሩቆ አያውቅም። መስክ ከትራምፕ ሹመኞች አንዱ ሆኖ ካቢኔያቸው ውስጥ ገብቷል። ኤለን መስክ ወደ ፖለቲካው ዓለም መግባት የፈለገበት ዋነኛ ምክንያት የመንግስት በጀት አባካኝነት አሳስቦት እንደሆነ ይነገር ነበር። የመስክ ስልጣን The Department of Government Efficiency ወይም DOGE በሊቀመንበርነት መምራት ነው። የዚህ ድርጅት ስራ የፌዴራል መንግስት የስልጣን መዋቅር ዳግም በመቀየር አላስፈላጊ የመንግስት በጀት፣ የሰው ኃይል፣ የቢሮክራሲ ዝባዝንኬ መሰልና ተያያዥ ነገሮች በማስቀረት ቅልጥፍናን መፍጠር ነው። ዶናልድ ትራምፕ ኤለን መስክን በጣም እንደሚወዱት ይናገራሉ። ኤለን መስክን ሲያነሱ ሮኬቱን ሳያነሱ አያልፉም። ኤለን መስክ genius ነው፣ ሲጀመር ብዙ genius ኦች የሉንም እና ያሉንን እንደ እንቁላል መንከባከብ አለብን በማለት ለኤለን መስክ ያላቸውን አድናቆት ይገልጹለታል። ዶናልድ ትራምፕ በሄዱበት እየሄደ ትራምፕ ንግግሮች ሲያደርጉ ቦርቆ እንዳልጠገበ የ6 ዓመት ልጃቸው እየዘለለና እየጮኸ ሲያጅባቸው በፍንደቃው ተነቃክተው መድረኩን ለመልቀቅ ይገደዳሉ። እጅግ ቁጥብ የሆነውና የትራምፕ ነገር የወደፊት ስልጣን ተረካቢ እንደሚሆን ከሚጠበቀው የስጋ ልጃቸው ባሮን ትራምፕ አንጻር ዶናልድ ትራምፕ ለዚህ የፖለቲካ ልጃቸው ብዙ ጥብቅ ሆነውበት አያውቁም። ለኤለን መስክ የአሜሪካ የፖለቲካ መድረክ መፈንጫ ሆኗል ማለት ይቻላል። ምክንያቱም ዶናልድ ትራምፕ አዲስ ካፈሯቸው ወዳጅ መሃል እነ ጄፍ ቤዞስ፣ ማርክ ዙከርበርግ እና ሌሎቹም ያሉበት ቢሆንም ቲያትራዊ ድርጊቶችን ሲያሳይ የምንመለከተው ግን መስክ ብቻ ነው። ባለፉት ዓመታት በፖለቲካው አመለካከቱ moderate ወይም ለዘብተኛ እንደሆነ እና አልፎ አልፎ progressive liberal እንደነበር የሚገልጥ የነበረው ኤለን መስክ ከቅርብ ጊዜ ወዲህ ግን በሕይወቱ በገጠሙት ጉዳዮችና ሌሎች ምክንያቶች ዲሞክራቶችን አንቅሮ እንደተፋና የሪፐብሊካን ቀንደኛ ደጋፊ እንዲሆን እንዳደረገው ደጋግሞ ይናገራል። ኤለን መስክ እጁ ከሀገር ውስጥ ፖለቲካ ወጥቶ የሌሎች ፖለቲካ ውስጥ ሲዳከር እየታየ ነው። ከእነዚህ ጣልቃ ገብነቶች መሃል የጀርመን ሀገራዊ ምርጫ አንዱ ሲሆን መስክ የጀርመን ጽንፈኛ የናዚ ርዝራዥ እንደሆነ የሚታማ ፓርቲን በመደገፍ እየተወነጀለ ይገኛል። የዛሬው የናዚ ሰላምታ ምልክት ነው የተባለውን አስተያየት የሚያጠናክር ነው። የቬንዙዌላው ምርጫ ላይም የማዱሮን ተቃራኒ ለሆኑ ቡድኖች የገንዘብ ድጋፍ በማድረግ ማዱሮ ራሳቸውን ጭምር ሲተች የነበረው መስክ ከፕሬዝዳንቱ ጋር የከረረ ነቁራ ውስጥ ገብቶ በኋላ ለጸብ እስከ መገባበዝ ደርሰው እንደነበር የቅርብ ጊዜ ትውስታ ነው። ጁዲትስ በተባለው ፍልሚያ ስፖርት የተካነ እንደሆነ ደጋግሞ ከመናገር ወደኋላ የማይለው መስክ በፖለቲካው ዓለም የሚጀምራቸው ሙግቶች ወደ ፍልሚያው ዓለም ሲያዘዋውራቸውና ካልሆነም በድብድብ ይዋጣልን በማለት ግብዣ ያደርጋል። ማዱሮም ይህ ግብዣ ከደረሳቸው ሰው መሃል ነበሩ። ማዱሮም የመስክ ጥራዝ ነጠቅነት ላይ ብቻ ተዘባብተው ብቻ አላለፉትም ነበር። ለወንድነቱ እኔም አላንስም፣ በፈለከው ጊዜና ቦታ ግጠመኝ በማለት ለመስክ ምላሻቸውን ሰጥተው ነበር። የዓለም ሕዝብ ይህን ክስተት ከአሜሪካ በዓለ ሲመት በላይ ሊመለከት የሚወድ ቢሆንም እንዳለመታደል ሆኖ እውን ሳይሆን ቀርቷል። ኤለን መስክ ይህን ይግጠሙኝ ግብዣውን ለሌላኛው የፌስቡክ tech billionaire ማርክ ዙከርበርግ አቅርቦለት ያውቃል። ማርክን በተመሳሳይ በፈለከው ጊዜና ቦታ እንገናኝና እንፋለም በማለት ግብዣውን ተቀብሎት ነበር። ይህም ቀጠሮ ሳይፈጸም ቀርቷል። ኤለን መስክ የባህሪው ጽንፍ ላይ የደረሰው ለፑቲን የንደባደብ ጥያቄ ባቀረበላቸው ወቅት ነው። በጊዜው ፑቲን ከዩክሬን ጋር ጦርነት የጀመሩበት ወቅት ሲሆን ፑቲን በራሱ መልስ ባይሰጥበትም የፑቲን ደጋፊ የቼቼንያው መሪ ካዲሮቭ የአወዛጋቢውን ቢሊዮነር ጥያቄ በንቀት በመመልከት ኤለን መስክን በሩሲያ የሴት አጠራር በመጥራት ምንም አይነት ፑቲንን የሚያጠቃ አካላዊ ጥንካሬ እንደሌለው በመግለጽ ምላሽ ሰጥቶ እንደነበር ይታወሳል። በእነዚህና እጅግ አወዛጋቢ በሆኑ ድርጊቶች የሚታወቀው መስክ ታዲያ ብዙ አሻሚ ያልሆኑ ምናልባትም ብዙ ተቃዋሚዎችን ለማንጓተት ያለመ ድርጊት ነበር አሁንም የፈጸመው። በሚሊዮኖች የሚቆጠሩ አይሁዳውያንና ሌሎች ሕዝቦችን በግፍ የጨፈጨፈ የናዚ አገዛዝ የታሪክ ትልቁ ጠባሳ ሆኖ አልፏል። ጀርመን ከሁለተኛው የዓለም ጦርነት በኋላ ከዚህ የታሪክ ጠባሳ እንዳላገገመች ይነገራል። ሆኖም አሁንም ቢሆን የናዚ ርዝራዦች በጀርመን ውስጥ እንዲሁም በምዕራቡ ዓለም አልፎ አልፎ ብቅ ሲሉ ይታያል። ኮሚኒዝም እና ናዚዝም ሁለቱ በየራሳቸው ምክንያት በምዕራቡ ዓለም ቀይ መስመር የተሰመረባቸው፣ ዳግም በፖለቲካው ዓለም ላይ ቦታ እንዳያገኙ የተማለባቸው ርዕዮተ ዓለሞች ናቸው። ይህም ብዙ ሩቅ ባልሆነው አሰቃቂ የታሪክ ውጤቶቻቸው ምክንያት የሆነው ነው። የመስክ ድርጊትም ተጨማሪ ወቀሳዎች እንደሚያሰነዝሩበት ይጠበቃል። ኤለን መስክ ወቀሳውን እንደማይቀበለው በኤክስ account የገለጸ ሲሆን ብዙ ማስተባበያ በማስጎድጎድ ግን ጊዜውን ማጥፋት የፈለገ አይመስልም። ሁሉንም ሰው ሂትለርን የመፈረጅ አባዜ ነው በማለት አልፎታል። ደጋፊዎቹም የአካል እንቅስቃሴውን በማየት በበለጠ መስክ ከሰላምታው በኋላ የሰጠውን ንግግር በማድመጥ ምልክቱ የናዚ ምልክት እንዳልሆነ መረዳት ይቻላል ባይ ናቸው። መስክ እጁን ካወጣ በኋላ የተናገረው "My heart goes out to you፣ ልቤን ለሁላችሁም እሰጣለሁ" በማለት ነበር።